አፍዛ ድንግል ለበጌታ በጌታችን በኢየሱስ ክርስቶስ ተጠበቅ። አፍዛ ድንግል ቡዳ ያደፈጥህ የተደበቅህ አይነ ጥላ ስነ ስርዓት ያዝ። ቀጥበል ቀጥበል አካሉ ቀጥበል ያደፈጥህ መተት መተት ምን ሰይጣኑ ብዙ ነው።
የት ይሸሻል? አይቻቸው።
ምንድን ነው? እጀሰብ ግደላት ነው አፍዛት?
አሳብዳት፣ ግደላት፣ ግደላት።
ሳይንሶቻችን ድጋፍ ናቸው፣ ሙከራ ነው። ሰው የፈለገውን ነገር መሞከር ቀጥል ቀጥል ድጋፍ ነው። ግን ሳይንስን ፍጹም አድርጋችሁ የምታስቡ ከሆነ ማንም እንዳያስታችሁ ተጠንቀቁ። ፍጹም እግዚአብሔር አምላካችንና በእምነት ውስጥ የሚገኝ ከሰማይ የሚሰጠን ፍጽምና ነው። ሌላ ተው ሲያሳየን ደግሞ ይኸው ድብቁ እንዲህ ነው። ይኸውልህ ይህን ያህል ነው ድብቁ። ዲያብሎስ አቤት እያለ የሚቀርብበት ዘመን ይኸውልህ እንዲህ ነው። አንተ አቤት አትልም፣ እሱ አቤት ይላል። ይኸውልህ እግዚአብሔር ስሙ የተመሰገነ ይሁን። አዎ ይሄ በሳይንስ አቤት የሚል አይደለማ። በሕክምና አቤት የሚል አይደለማ። በላብራቶሪ አቤት የሚል አይደለም። በኒኩሌር ጨረር አቤት የሚል አይደለማ። ይሄ ግን በሕይወት ውስጥ ያለ ሁለት ጊዜ ሞት ነው። ሁለት ሞት። ስማ፣ ምን አድርግ ነው የተባልከው?
አሳብዳት ወይ ግደላት።
እና አንገቷ ምን አደረከው? ምን አደረከው አንገቷ?
ገትሬ ያስኳት። ገትሬ።
ገትር ያስከው?
አዎ።
ግትር።
ግትር አድርጌ በእጇ በአንገቷ ገባው።
በእጇና በአንገቷ የገባው አጋንንት ነው ሰይጣን?
አዎ። አዎ። አጋንንት።
ስንት ናችሁ?
ሰባት።
ሐኪሙ ምን አለ?
ዲስክ።
ዲስክ አለ።
ዲስክ።
ስም መስጠት ትውልዳችን ይችላል።
ገትሬ ነው ያስኳት።
ገትር ነው ያስኳት።
አዎ።
እንዴት ነው ግትር ያደረካት?
አንገቷን በግራ እጇ።
እንዴት ነው በግራ እጇ?
ግብት ጦር ሰካው። ስክት።
ጦር ሰካ።
አዎ።
እንዴት ነው ጦር የሰካው?
በቃ ልትሞት ጥላ ወጣች ከሀረር። እምቢ ብላ ወደዚህ መጣች።
እሺ፣ የት ሀገር ነው የምትኖረው?
ሀረር።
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 እሺ።
እኮ እምቢ ብላ ወደዚህ መጣች።
እምቢ ብላ በምግብ ነው የገባው?
አዎ።
በልብስ፣ በመጨበጥ፣ በምንድን ነው የገባው?
በገንዘብ።
በገንዘብ ስጦታ።
በገንዘብ ዘረዘርኩ።
በዝርዝር።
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 አዎ፣ በቃ እንድጠፋ።
የዘመኖችን ሰይጣኖች ወደ ሰውነት ውስጥ ለመግባት ብዙም አዳጋች አይደለም ለነሱ።
እንድጠፋ። እንድጠፋ።
ለምን ለአምልኮት ጊዜ ስለሌለ የጥበቃውም ጊዜ እግዚአብሔር የለውም። ለእግዚአብሔር ጊዜ ካልሰጠ እግዚአብሔርም ለአንተን የሚጠብቅበት ጊዜ የለውም። በቸኮልክበት ኑሮ ውስጥ ተጠምደህ ትተዋታለህ ኑሮ በግድ እውቀትህንም ትተዋታለህ፣ የተማርክባትንም ትተዋታለህ። ለምን ትተዋላ? ከተውከው መተው ነው እኮ፣ ሌላ እኮ አይደለም። የሚንቁኝን ይናቃሉ፣ የሚያከብሩኝ ይከብራሉ ያለው በኤሊ ዘመን በመጽሐፈ ሳሙኤል ምዕራፍ 2 ላይ። ስማ።
አቤት።
ዝም ብለህ ግብት ነው ያልከው?
አዎ ገባው። በቃ ልገል ልገል።
እንዴ ምንም እንደው አላንገራገርክም?
አዎ።
ዝም ብለህ ግብት።
አዎ በቃ አጥፋ ነው ያሉኝ።
ዘው።
ዘርዛሪዎች አጥፋ ነው ያሉኝ።
ዘርዛሪዎች።
አዎ በጣም ቸርነት ታበዛለች፣ ትጥፋ አሉ።
ትጥፋ አሉ።
አዎ በቃ።
ቸርነት ስለምታበዛ ትጥፋ።
ትጥፋ፣ አታስፈልግም፣ አታስፈልግም።
አታስፈልግም።
አዎ።
ስንት ናችሁ?
ሰባት።
ሰይጣንና አጋንንት ነው።
አጋንንት።
በስንት ብር ነው የተመተትከው?
በድፍን 100 ብር።
በድፍን 100 ብር።
ዘርዝሪ ተባለች፣ ዘረዘረች።
ዘርዝሪ። ለዚህ ነው ገንዘባችሁ ላይ ጸልዩበት የሚባለው። ደሞዝ ስትቀበል ከነ ችግሩ ትቀበለዋለህ። እየሰማችሁ ነው? ደሞዝ ስትቀበል ከነ ችግሩ ትቀበለዋለህ። አሜሪካ ያላችሁ ዶላር ስትቀበሉ ከነ ችግሩ ትቀበለዋለህ፣ ከነ መንፈሱ ትቀበለዋለህ። ግማሹ የሰዶማውያን ብር ነው፣ ግማሹ የነፍሰ ገዳዮች ብር ነው፣ ግማሹ ደም ያለበት በገንዘብ ነው፣ ግማሹ በዲያብሎስ ተሟርቶ የመጣ ነው።
ግማሹ ትልልቅ ወንጀሎችን ፈጽሞ የመጣ ነው። ግማሹ በክህደት አምባ ውስጥ የመጣ ነው። ልክ ይሄ ሁሉ ተደማምሮ ወደ አንተ ኪስ ሲገባ ችግሩን ይዞ ይገባል። ክፋቱን ይዞ ይገባል። የሞቱ ሞቱን ይዞ ይገባል። የእርግማኑ እርግማኑን ይዞ ይገባል። የሰዶማውያኑ ሰዶማውያኑን ይዞ ይገባል። በቃ ገንዘብን የተቀበልክ ጊዜ ስትቃዥ ታድራለህ። ግን ማስወገጃው አንድ ነገር ነው። ጸሎት ቦታ ላይ ወስደህ ጌታዬ ሆይ ይሄ አንተ የሰጠኸኝ የድካሜ ዋጋ ነው፣ በአብ በወልድ በመንፈስ ቅዱስ ስም ክፉ መናፍስት ከዚህ ከኔ ገንዘብና ዋጋ ላይ ዞር በሉ ትላለህ። ልቀቅ። በአብ በወልድ በመንፈስ ቅዱስ ስም የተባረከ ይሁን ትልና አስራት ታወጣለህ። ለደግነት የምታውለው የደግነት አስራት አለ፣ የእግዚአብሔር ቤት አስራት አለ፣ ለመልካም ነገር የምታውለው አስራት አለ። ከዛ ውስጥ ታነሳና ይሄ የአስራት ገንዘብ ነው ብለህ ታስቀምጣለህ። በስሙ ታስቀምጣለህ። ከዚህ በኋላ ሟርት አይሰራም። የዚህ ጊዜ እንዲህ ትላለህ፣ በእግዚአብሔር ሕዝብ ላይ በእስራኤል ላይ ሟርት አይሰራም ብለህ ትዘምራለህ። በቃ ግልጽ ነው። አዎ፣ አብዛኞቻችን የክፋት ገንዘብ መጥቶ የተወለዱ ልጆች እስካሁን ክፋት አለቀቃቸው። ደግነትን እንኳ ቢፈልጉ ይናፍቃቸዋል እንጂ ደግነትን አላገኟትም፣ አላገኟትም። ደግ ሰው መሆን ይፈልጋል፣ ግን ደግነት የሰማይ ያህል የራቃቸው ልጆች ተወልደዋል። ደግ መሆን የናፈቃቸው። ስማ፣ ስንት ዓመት ነው ከገባ?
አቤት። እ?
ስንት ዓመት ነው?
አንድ 5 ዓመት ሆኛለሁ።
እ?
አንድ 5 ዓመት ሆኛለሁ። ግን እድሜ አቆየዋት። አሁን መቆየት የለባትም ብዬ ነበረ። መጣችሁ አገር ጥላ።
መቆየት የለባትም ብለህ ነበር።
አዎ።
ምን መሆን አለባት?
መሞት።
ወገቧን እንዴት ነው ያዝከው?
ወገቧን ገትሬ አንገቷን እጇን ወደ ታች አመዝኜ እንዳይሰራ ግራው እንዳይሰራ አዎ።
Balance እንድታጣ። እሺ፣ እንዴት ነው እስኪ ስትሄድ ወገቧን እንዴት ነው ያዝከው ስትሄድ?
ወገቧ እንደዚህ ቀጥ።
ቀጥ ቀጥ። ወደዚህ ተመልከት እስቲ፣ እንዴት ቀጥ?
ቀጥ እንደዚህ።
ሲኬድ እንዴት ነው?
እንደዚህ።
ቀጥ።
ቀጥ።
ሐኪሙ ደግሞ ምን ሰጣት?
አንገቷ መደገፊያ።
ምን እንዳይሆን?
ዲስክ ተንሸራቷል ብሎ።
ዲስክ።
አዎ።
ዲያብሎስ የሙያ እገዛ አግኝቷል። ጥሩ ስያሜዎች እንሰጠዋለን። በደም ውስጥ ላለው ነርቭ ነው እንላለን። በአካል ውስጥ በስጋ በአጥንት ውስጥ ላለው ዲስክ ነው እንላለን። በጉልበት ውስጥ ላለው ደግሞ እንዲሁ ስያሜ እየሰጠ እያስተናገድ ነው ያለ ነው። ቀጥ ነው።
አዎ ቀጥ።
ምንድን ነው የምትሰራው እሷ?
እሷ በር ላይ ትሰራለች፣ ሻይ ቡና ምናምን በቃ ሰው ብዛቱ ሰው በቃ ሌላ ቦታ ሄድ ሰው እሷ ጋር ብቻ፣ እሷ ጋር ብቻ፣ እሷ ጋር ብቻ። አይንዬ አይንዬ አይንዬ።
አይንዬ አይንዬ።
ለምን?
ለምን?
ተወዳጅነቷ በዛ በዛ፣ መጥፋት አለባት፣ መጥፋት አለባት።
እንግዲህ የአበሻው ዓለም በዚህ አይነት ትውልድ ውስጥ ተሞልቷል። የመሪዎቻችን ራዕይ እድገት ነው። የታችኛው ራዕይ ደግሞ ድባቅ መምታት ነው። እንደዚህ አይንዬ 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 ለምን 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 ትባላለች? ብርሌ ሻይ በመሸጧ ነው።
አዎ ሻይ ቡና ወከባ ወከባ ወከባ፣ ሰው በዛ።
እሺ፣ ሰው በዛ።
በቃ ብሉ ጠጡ።
ብሉ ጠጡ፣ ሰው በዛ።
ዝም ብላ
ምንድን ሆቴል ላይ ያላት?
ኧረ ምንም በፌርሙስ ሻይ ቡና።
የፔርሙስ ሻይ ቡና።
አዎ፣ በቃ ወዳጇ ብዙ።
ወዳጇ ብዙ፣ የሚጠጣው ብዙ።
እሷ ላይ የዋ።
እሺ።
በቃ መጥፋት አለባት።
መጥፋት አለባት።
አዎ።
ሻይ ቡና በመሸጧ።
አዎ በቃ ሰው እሷ ጋር ብቻ ዝም ብሎ ያሌለው ጠጣ ያለው ተቀበል ትላለች።
እርግማን አለብን። ኑሯችን ውስጥ እርግማን ከገባበት ጊዜ ጀምሮ የምናስተላልፈው ያንኑ እርግማን ሆኗል። ኃይለኛ እርግማን አለብን። የመጀመሪያው እርግማን እግዚአብሔርን መካድ ነው። ሁለተኛው እርግማን ደግሞ በሃይማኖታችን ውስጥ ክፋት መፈጸም ነው። ክርስቲያን ሆነን ክፋት መፈጸም፣ ሃይማኖቱን በክፋት ውስጥ መያዝ፣ ሰውን በማጥፋት ውስጥ መያዝ ሁለተኛው እርግማን ነው። ሶስተኛው እርግማን የዘር እርግማን ነው።
ይሄ ዛሩ አብሮ እየተወለደ፣ ውቃቢው አብሮ እየተወለደ የዘር እርግማን አለብን። ሌላው አራተኛው እርግማን ድራሽ ይጥፋ እየተባልን የተወለድን እና ያደግንን፣ አባትም እናትም ሲሳደብ ድራሽ ይጥፋ አፈር ብላ እየተባልን ያደግንን የቃላትም እርግማን አለብን። ሌላው ደግሞ የስራም እርግማን አለብን። የአብዮት እርግማንም አለብን። ትልልቁን ትልልቁን ጠራርገን ድራሹን አጠፋንና አዲስ ታሪክ እንፈጥራለን ብለን ንጉሱ ከነመሪው ድራሹን አጠፋ ነው። የደም እርግማንም አለብን። ያ ሁሉ ተጠራቃቅሞ አያችሁ፣ ተራ ቡና ላይ ሲያርፍ ሲኒ ላይ አረፈ እርግማናችን። ተራ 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 ቡና የከሰል ቡና ላይ አረፈ። መሸጥ የለባትም እሷ።
በቃው ምሸት በቃ ዝም ብሎ ሰው በረንዳው ሙሉ ሰው።
በረንዳው ሙሉ።
አይንዬ ሳንቲም የለንም፣ ኑ ጠጡ ኑ ብሉ። በቃ ምንም እኮ የላትም። በቃ ያላትም ማብላት ማጠጣት፣ በቃ ዝም ብላ በክራይ ቤት እየኖረች።
በኪራይ ቤት እየኖረች ታበላለች፣ ታጠጣለች።
ታጠጣለች። የዋህነት ታበዛለች። በቃ ሰው ደግሞ እሷ ለምን እንደዚህ ሰው ይወዳታል እያሉ በቃ እንደዚህ ሰፈሩ እንደዚህ እንደዚህ በቃ እንደዚህ።
ቆይ እኔ የምልህ በጠንቋይ ነው የተመተትከው?
በመተተኛ በጠንቋይ ቤት ሄዶ በደንብ በደንብ እንዲህ አይነት ሰው መጥፋት አለበት፣ ያን ቦታ መልቀቅ አለበት።
በደንብ እንዲህ አይነት ሰው መጥፋት አለበት።
አዎ።
እሺ።
ብለው ሰሩ።
ሰሩ።
አዎ።
እና ልታጠፋ ገባህ። ስንት ናችሁ?
ሰባት ሰባት።
ሰባት።
አዎ።
እሺ፣ የአንገት ዲስክ ነው የሆንከው? የወገብ ዲስክ ነው የሆንከው?
የአንገት ዲስክ።
የአንገት ዲስክ።
በግራ።
በግራ በኩል።
ገብቼ በዚህ።
በየት በኩል? በዚህ በኩል። በላሁን ፍታው፣ በኢየሱስ ክርስቶስ ስም ቶሎ ፍታ፣ ፍታ፣ በል ፍታ። እንዲህ እንዲህ በል ቀጣ እንዲህ እንዲህ በል ቶሎ ዋጥነው።
ወጣል።
ስንት ናችሁ?
ሰባት።
ሰባት።
ወጣው።
ወጣ። እንዲህ እንዲህ እያልክ ሩጥ ሩጥ፣ ቶሎ ሩጥ፣ ወደ ላይ ከፍ አድርግላት ሩጥ ሩጥ። አንገትን እያወዛወዝ ና ወደዚህ። ና ና። በል ቧጥና አፍ ላይ ውጣ።
እሺ።
አፍ ላይ ሁን። በእጅ እሱን ቁጭ አድርገው።
እሺ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ እስጢፋኖስ ስም፣ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በቅዱስ እስጢፋኖስ ስም፣ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ቶሎ ሰባት ጩኸ ነው።
አዎ።
ማነው ስምሽ?
እኔ አይና ለምትኩ።
ከየት ነው የመጣሽው?
ከሐረር።
መቼ ነው የመጣሽ?
በዩት።
እጅሽ እንዴት
ዳን ድኗል።
ዳነ?
አዎ።
አንገት እስቲ አንገት
ይኸው ይዞራል ይዞራል።
እስቲ እንዲህ ዞሪ በደንብ። በፊት አይዞርም?
አይዞርም።
እ?
በዚህ ጋር እንዲያመኝ ነበር። አሁን ይዞራል።
ዞረ።
አዎ።
ዞረ በቃ።
አዎ ዞረ። ደህና ደህና ነኝ አባ።
እስቲ ንገሪያቸው ዞሯል በያቸው።
ይኸው አንገቴም ዞሯል። ደህና ነው።
ሐኪም ምን አለ?
ሐኪም የዲስክ መንሸራተት አለ።
የምን ዲስክ?
በግራ ጎን።
እ?
በግራ ጎን የዲስክ መንሸራተት አለ።
የዓለም ጥበብ የሞኝነት ያህል ተቆጥሯል። ነገሩ በአንደኛው ቆሮንቶስ መልእክት ላይ የዓለም ጥበብ ሞኝ እንዲሆን አድርገዋለሁ አለ። ሞኝ፣ የፍልስፍና ጥበብ ሞኝ። ምክንያቱም በዓለም ጥበብ ውስጥ ሰው ነዋ፣ ሰውና ዲያብሎስ ነው አብሮ የሚሰሩት። ስለዚህ ሳይንቲስቱን ሰይጣን ሞኝ ሲያደርገው አስበው። እንደውም በዚህ ዘመን ውስጥ ሳይንስ 100% የተሞኘበት ዘመን ቢኖር አሁን ነው። ሌላው ሰው ደግሞ 100% ሳይንስ ይሻላል ብሎ የተጠቃበት ዘመን ቢኖር አሁን ነው። እስቲ እንዲህ በይ፣ እጅሽ አጨብጭብ።
ይኸው ይዞራል። እጄ ይኸው።
ልጆቹ አይታሉ? አብራችሁ ነው የመጣችሁ? እ?
ከእኔ ጋር ነው የመጣው።
እ? አንተስ ምን ልጇ ነህ?
እኔም ጎረቤት ነኝ እና ይዣት ነው የመጣሁት ከሀረር ማለት ነው።
እሺ።
እኔ ነኝ ይዣት የመጣሁት።
እ
እዛ ያው ሕክምና አጥተን ነበረ። እዚህ ደግሞ ስናመጣት የዲስክ መንሸራተት ነው ተባል። ጦር ኃይሎች ሄድን፣ በግልም ሄድን ዶክተር ጉታ ጋር የአንገት መደገፊያና ኪኒኖች ነው ያሸከሙት።
የአንገት መደገፊያ?
አዎ።
አንገቱ አይቆምም?
ቀጥ ያለ ነበር።
ድርቅ ነው የሚያደርግሽ?
አዎ፣ በዚህ ጋር እንደዚህ እንደ ጦር ሰክቶብኝ በቃ እንዲህ መነሳት አልችልም። ሰው ነው እጄን ይዞ ማይነሳኝ ከመኝታ፣ እንደዚህ ወደኋላም ሰው ነው ይዞ የሚያስተኛኝ።
ወደኋላ የምታስተኟት እናንተ ናችሁ?
አዎ፣ ደግፎ እነሱ ያስተኛል።
አዎ።
እና ይሄ ጣቶች አሁን ይሄ ትናንት ምናምን ራሱ አብጦ ነበር። ይሄ በጠቅላላው ይሄና ሁለቱ እጄ እኩል አልነበረም። አሁን ልክ እንደ ኤሌክትሪክ እንደያዘው እየተበነነ ይወጣል።
አሁን አለ?
አሁን የለም።
እጅሽ እስቲ አጨብጭቡ።
ደህና ነው።
ምንድን ነው የምትሰሪው ግን ይሄን ያህል መተት ባንቺ ላይ አሁን መተት ነው። ምንድን ነው የምትሰሪው? ይሄን ያህል የሚያስቀና ስራ ነው የምትሰሪው?
እንዲሁ በቃ ልጆች እንደነሱ አይነት እኔ ጋር ይሰበሰባሉ። የተራበውን አበላለሁ። እሺ አባ የለኝም ካሉም ዝም ብዬ ኑ እላቸዋለሁኝ። እና በባሌ ደሞዝ ነው እዛች ያችን እየሰራሁ ነው የምኖረው። በቃ ሻይ ቡና በር ላይ እሸጣለሁኝ።
ምንድን ነው የምትሰሪው?
በቃ በሱ ነው በቃ ሌላ ምንም የምሰራው ነገር የለም። ፌርሙዝ ደርድሬ ነው በር። አሁን በቃ በሱ ነው የምተዳደረው። በቃ ሁልጊዜ ሲያመኝ እኔ ደግሞ ብርድ ነው ቅዝቃዜ ይላለሁኝ። ሀረር ስታከም የነርቭ ችግር ነው አሉኝ። እዛ በግል ታከምኩኝ። የወታደር ቤተሰብ ነበር። እዛም ሕክምና አቃተኝ። መጨረሻ ወደዚህ መምጣት አለብሽ ሲሉኝ ወደዚህ መጣው። እዚህ ጦር ኃይሎችም ስታከም እንትን አዘገዩብኝ። በቃ ለነፍስ በጣም ስሰቃይ ወደ ዶክተር ማን ነው የሚባል ጋር ወስደውኝ የዲስክ መንሸራተት ነው ብለው የአይን አንገት መደገፊያና የወር ከአንድ ሳምንት መድኃኒት ሰጡኝ። እሱም መድኃኒት እየተጠቀምኩ ትላንት ልመጣ ስል በቃ እንደሆነ ነገር አደረገኝ። አይ ሰዓት ረፍዷል ብዬ ቀረው። እዚህ ልመጣ ነበር። ዛሬም 11 ሰዓት ተነስቼ አይንጋ አልኩኝና ተኛው። ከዛ ደወለች እህቴ። አይ ሳልወድ በግድ ልትወስደኝ ነው ብዬ በቃ ዝም ብዬ።
የት አለች እህትሽ?
እኔ እንጃ መታ ይሁን አላወኩም።
እሺ።
አሁን ና እንሂድ ብዬ እነሱ ነበሩ እሷ ጋር እህቴ ጋር ነኝ።
ወደሽ አይደለም የመጣሽው በግድ ነው?
አዎ በቃ መጣሁኝ። በቃ መምጣት አለብኝ ብዬ ያን ጓደኛዬ ግን እሳቸው ጋር እሷን ማድረስ አለብኝ ብላኝ እሷ አልተመቻትም በስራ ምክንያት። ከዛ እህቴ በቃ ተነሽ ሂጂ እኔ እመጣለሁ አለችኝ። መጣሁኝ እኔ። እቹ እህቴ።
እና አንቺ ነሽ ያመጣሻት?
አዎ።
እንዴት አመጣሻት?
እኔ በቃ እዚህ ጸበሉ ጋር መድረስ እንዳለባት በቃ አስቤ እሷማ እንቅልፍ አዘናጋት። እኔ ቤቴ ነው ያደርኩኝ፣ እሷ ጓደኞቿ ጋር ናት ያረፈችው። ይዛችኋት እለፉ አልኩኝ። እለፉ ይዛችኋት እለፉ ስልም በቃ እሷ ደግሞ አመናታች። ስታመናታ ልምጣ ስላት አይ በቃ እነሱ ይዘውኝ ይሄዳሉ፣ በቃ እኔ በዛው እመጣለሁ አልኳት። እኔ ወደዚህ መጣሁ።
ይኸው የምታየው ታዲያ ይኸው ነው።
አዎ እግዚአብሔር ምሯታል። እኔ ምንም ምለው ነገር የለኝም። እህቴ በሰው ሀገር ለፍታ አዳሪ ናት፣ ግን የሚገባት ያልነበረም ፈጣሪ ምሯታል። እኔ ከዚህ በላይ ለእኔ ምንም ነገር የለኝም።
አሁን ሰላም እስቲ ዱብ ዱብ በይ።
አዎ ደህና ነኝ። ኧረ ደህና ነኝ። ኧረ እግዚአብሔር ይመስገን። ይኸው ደህና ነኝ፣ ደህና ነኝ። አሁን እግዚአብሔር የተመሰገነ ይሁን። ደህና ነኝ አሁን።
በአንድ ጊዜ?
አዎ ደህና ነኝ አሁን። እግዚአብሔር ምስጋና ይድረሰው። አመስግኑልኝ ዘመዶቼ፣ ለልጆቼ ድኛለሁ። ልጆቼ ማንም የላቸው፣ ዝም ብዬ ትቻቸው ነው ከሀረር በርሬ የመጣሁት። ለልጆቼ ምሮኛል። እግዚአብሔር ምስጋና ይድረሰው ዘመዶቼ።
በርቺ ታዲያ ጸሎት በደንብ በርቺ። ገና መተሽ ነው፣ ገና መምጣትሽ ነው።
አዎ።
ከዚህ ላይ ልምምድ የለሽም፣ የጸሎት ቦታ ስፍራ የለሽም፣ መስገጃ የለሽም።
አዎ።
እነዛ ማጥፊያ ሲኖራቸው እኛ እነሱን ማክሸፊያ ቦታ የለም። ስለዚህ በደንብ በርቺ።
እሺ አባ።
አይ ይሄን አምጪው እስቲ። ይሄ ስንት ብር ነው የገዛሽው?
ይሄ 127 ብር ነው። ይሄ ወደ 2000 ወደ 5000 ምናምን ጨርሻለሁ። በዚህ አይነት ለዚህ ብቻ።
ለዚህ አይነት ነገር?
አዎ ለሕክምናው ወደ 5000 ብር ጨርሻለሁ።
ይሄ አሁን ስንት ፈጀ?
ይሄ 127 ብር።
አንገት መደገፊያ?
አዎ።
አሁን ብትደግፊው ምኑ ነው የምትደግፊው?
እኔ ምን አውቃለሁ? እኔ እንግዲህ ምን አውቃለሁ?
እንዲህ እንዲህ በይ ውስጥ ያው
ይሄ አሁን ይዞራል ገና።
ወደ ታችም ወደ ላይ ቶሎ ቶሎ ስገጅ እስቲ።
ደህና ደህና።
ምንም የለም።
ምንም የለም። ደህና ነኝ።
አዎ ሂጅ እንጂ ይሄን ደህና ነኝ። ይኸው ሂጅ። ጫማሽ ምንድን ነው?
መተት እዚህ ጋር የስራ ባልደረባዋ እዚህ ጋር እዚህ ጋር እዚህ ጋር ይዣታለሁ። በዚህ ጎን ይዣታለሁ። በዚህ ጋር።
ና ልቀቀው። ታዝኗል። ምንድን ነው?
መተት። እኔ እኮ ተመትቼ በደም በፈርስ ነው የመጣሁት። ጋኔሉ ነኝ። ከወንዝ ላይ የባህሩ ከወንዝ ውስጥ ተስቤ የመጣው ጋኔል ብዙ ሰው የሚገል ነበር።
ለምን ተሳብክ?
ልጁ እንዳይማር፣ ዶክተር እንዳይሆን፣ ደደብ እንዲሆን ደደብ አድርገነዋል። 27 ዓመት አንደኛ ሲወጣ ከ zero class እናትየዋ ደስ አላትና ይሄ ልጄ መብለጥ የለበትም ደደብ ይሁን ብለን ያዘችን። ቀንዴን ይዛ ፈርስ ደም አተላ አድርጋልኝ አንጅበን የመጣ ነው። 1 ሚሊዮናችን እኔ መሪነት ሆኜ።
ቆይ፣ አጋንንት ነው ሰይጣን?
ጋኔል ጋኔል።
ያ አጋንንት ማለት ማለት ነው።
ያ አጋንንት አይ ግን ስልጣኑ የኛ ትንሽ በለጥ ይላል። ከተራው ጋር ከነዚህ ከተራው ጋርማ አትመድበንም። ከተራው ጋርማ ከነዚህ አትመድበንም።
ከየትኛው?
እኒህ ተራ ጠንቋይ ዛር ምናምን የምትላቸው ከነሱ እኮ እንበልጣለን። ከነሱ እንበልጣለን።
እሱን ምን አረከው ነው ባጭሩ?
ደደብ አረኩታ። 27 ዓመት ሙሉ ደደብ አረኩ። ሹፌር ነበረ። ደሴ ሲሄድ በጥይት ሊገደል ነበር። እናቱ ስታለቅስ ዳነ። እዚህ ጋር አስመትተነዋል። ትንሽ መስታወቱ እንዳለ እርግፍ ብሎ ይቺን ብቻ መታችው። አይገርምም? በጥይት መስታወቱ እንዳለ እርግፍ ብሎ ይቺን ብቻ ነው የመታው።
ታዲያ ምን ችግር አለ?
እንዲህ መስታወት ሙሉ ተመቶ እንዲህ ጥይት ተተኮሰበት ይትረፍ ወይ ሲያቃጥለን ደግሞ ያለቅሳል። የስላሴ ደብረ ብርሃን ስላሴ ሄድና ሌሊት 7 ሰዓት 6 ሰዓት ሌሊት አይሱዙ ሲነዳ አፈሩን ቅብት ያደርግና ትምህርተ መስቀል ያድርግልኝ ይላል። አይገርምም?
እሺ ምን አጠፋ ታዲያ?
እኛ ተገመትተን ነው የመጣ ነው። እኛ ስራችን ነው።
ስንት ዓመት
27 ዓመት ገዝተነዋል። እኛ ታስረን ነው እንዳትወርዱ ተብለን በመተት በደንብ ታስረን እኮ ነው ተገዝተን። በቃ ከዛ አንዳንዴ እንተኝ አይ አንበላም።
የሚበላውን ትበላለህ?
በይ እንትን ያለዋል የሆነ የሚለው ነገር አለ፣ ያቆሽሸዋል።
ምኑን?
ይህ ምግቡና የሆነ ያማትብበትና በቃ ያስጠላናል። ምግቡን ትተነው እንሄዳለን። እኛ ስንት ሞልቷል አይደል? የአደባባይ ምግብ። እኛ የምግብ ችግር የለብንም። እሱን ደደብ ማድረግ ብቻ ነው እና ሰው እንዳይወደው ማድረግ ነው። ፍቅር አያውቅም። ሚስት አለችው ግን አይወዳትም፣ ልጁን አያውቅም። አሁን ከያዝክለት ጀምሮ ልጅ ወልጃለሁ እንዴ ምናምን ይላል። ሚስት አግብቻለሁ። ቀለበት እንኳን ሲያደርግ እንትኑ እንኳን አልተባረከም ቀለበቱ። ከዛ አርጎት እየነዳ እያለ ገመድ ሲጎትት ተሰነጠቅ ነው። ከዛ ጣል ነው ባዶ አረግ ነው አዎ አልተመተ እንትን አላለም።
ቀለበቱ። እና ምግብ አብረህ አትበላም?
አልበላም። እሱ የሆነ ያረክሰዋል። የሚያረክሰው ነገር አለ። ሁሌ ያረክሰው ነው።
ምን እያለ?
በስማ ምናምን ይላል። በቃ ያረክሰዋል። ስለሚያረክሰው በቃ ምግቡ አይጣፍጥም። አንተ ጮማ ስጋ ላይ እንዲህ ተብሎበት እንዴት ነው ጮማ ስጋ የሚሆነው?
ገንዘቡንስ?
ገንዘቡን ያው አንዳንዴ እናጠፋበታለን፣ ግን እሱም ቢሆን እኛ ገንዘብ ሞልቶናል። ያው ይባርክለታል። ያ በ12 ያለው ይባርክለታል።
እሺ።
ለስራ አስራት በኩራት ሲባል ይሰጣል። አንዳንዴም እኛም በደንብ እናታግለውና ይቀራል፣ አይሰጥም።
ስለዚህ ገንዘቡ ላይ ምንም
አዎ ይከብዳል። አንዳንዴ እናስወጣዋለን፣ ግን ያው እየታገልን ነው። በጦርነት።
በጦርነት ነው እሱ።
አዎ በጦርነት።
ዋናው ጥቃት ምኑ ላይ ነው?
ደደብ ማድረግ፣ ከሰው አለማስማማት፣ ሴት እንዳይወድ ማድረግ። ሴት ልጁን ይሄን ሰውዬ ይሄን ልጅ
ልጁንስ? አይደለም፣ ልጁን የራሱን ልጅስ?
የራጁን ልጅ እኛ አናቃትም፣ አናቃትም፣ አንወዳትም፣ ሚስቱንም አንወዳትም።
የታለች ሚስቱ?
እኔ እንጃ ወደዛ ውስጥ ነው ያለችው።
ጥራት።
ነይ ሰላም፣ የእሱ ሚስት።
የማ?
የእሱ ሚስት ሰላም ብሩሳይል ነው የምትባለው።
እንዴት ነው ሰላም ባህሪው?
ዝም ብሎ ከመሬት ተነስቶ ዝም ብሎ ይጨቃጨቃል። ምንም በቃ ጸባዩ ምንም አይገባኝም።
ጸባዩ አይገባሽም?
አዎ።
ይናደዳል።
ዛሬ ደህና ይሆናል ስል ነገ ደግሞ በቃ በጣም ይበሰጫጫል። እኔ ሰርቼ አይባረክልኝም እንዲህ አድርጌ አይባር ደስ ሲለው ደግሞ አንዳንድ ጊዜ ደህና ይሆናል።
ፊትህ ወዴት ታዞራለህ?
ኧረ እኔ አላውቃትም። እኔ አላውቃትም፣ አላውቃትም።
በህልውና ውስጥ መንፈስ ቅዱስን እፍ ካለባቸው በኋላ መንፈስ ቅዱስን ተቀበሉ። ያ ቅዱስ መንፈስ ሕይወትን ወደ ዘላለም የጽድቅ እውነት በመምራት ሰው ከሚያስተምረው ይልቅ በመንፈስ ቅዱስ የሚማሩ ኃይሎች ለዘላለም ታሪካቸውም ሆነ ክብራቸው እንደሚቆይ ከልዑል እግዚአብሔር ቅዱስ ወንጌል እንረዳለን። መንፈስ እርኩስ ደግሞ እንደዚሁ የምንሰማውን የተቃራኒ የሕይወት ባህሪ በእያንዳንዱ የትውልድ ገበና ውስጥ ሊኖር የሚችለውን ገጽታ የቱን ያህል የገዥነት ጠባዩንና በሰውነት ውስጥ ከፍተኛውን ስፍራ ይዞ ባህሪውን ለመግለጽ የሚጠቀምበትን መንገድ እናያለን። እንግዲህ ሰው የሁለት ሕይወት ጦር ሜዳ ነው ማለት ነው። አንደኛው ከእግዚአብሔር መንፈስ ጋር ዓለምን አሸንፎ መኖር፣ ሁለተኛው ከዲያብሎስ ጋር እርስ በርሱ ተሸናንፎና እርስ በርሱ ተቀጣጥሎ መኖር። ስለዚህ አካል በአጠቃላይ የሁለት ነገሮች ጦር ሜዳ እንደሆነ እናያለን ማለት ነው። ስማ፣
አቤት።
ሚስቱ ነች።
እኛ አናቃትም። እኛ አናቃትም። እኛ
ልጁ ነች።
አይ፣ እኛ አናቃትም። አናቃትም።
ልጁ ነች እኮ አልኩ።
እኮ ይቱና እንጂ እኛ አናቃትም።
እንዴት አታውቋትም?
ልቡን መልስ፣ እሱ ይናገር። እኛ አናቃትማ። እኛ ነን አሁን እኮ የተያዝነው።
እነማን ናት?
እኛ ጋኔል።
ጋኔል።
የወንዙ ጋኔል አለቃ።
አሁን ድምጻችሁ እኮ የእሱ ነው የእናንተ ነው?
አይ፣ የእሱ የኛ ድብልቅ ነው። ድብልቅ ነው።
ባለቤቱን ባህሪውን እንዳታውቀው ያደረጋችሁት እሱ ነው እናንተ ናችሁ?
እኛ።
ለምን?
በቃ ተዋደው አብረው እንዳይኖሩ እንዳያድጉ ስራዋንም ትልቅ ደረጃ እንዳትደርስ እንፈልጋለን። ባንክ ነው የምትሰራው፣ ሁሌ የስራ ሰራተኛ እንድንሆን እንፈልጋለን። ለዛ ነው።
ምን ተጽዕኖ አላችሁ? እሷ ላይ ነው ያለ እሱ ላይ ነው ያላችሁት። እሷ ላይ
አረ ሚሊዮን ነን። እኔ እኮ አዛለሁ። ይኸው እነዚህን ሁሉ አዛለሁ እኮ። እኔ ባለማድረግ ነኝ። ዛሬ ተዋርጄ ተከብሬ እኮ ነው የመጣሁት። እኔ ተዋረድኩ።
በመናፍስቱ ዓለም ውስጥ ደረጃቸውን የጠበቁ አሉ። እንደ ባህሪያችን፣ እንደ አካሄዳችን፣ እንደ እውቀታችንም ደረጃቸውን ጠብቀው የሚያጠቁ አሉ። እና ዳልሞቴ በቀላሉ ሰይጣን ነኝ ማለት አይፈልጉም። እነሆ ሰንጋላም እንደምንገነዘበው በቀላሉ እኔ ሰይጣን ነኝ አጋንንት ነኝ ማለት አይፈልጉም። የቤት አምላክ የቤት ጣጣ ነኝ ብለው ነው የሚገልጹት እንጂ ሰይጣን ነኝ አይሉም። እናቶችም ቢሆኑ ጠቋር አለብኝ ሲሉ መንፈሳዊ መነኩሴ ጠባቂ መልአክ አለኝ ነው ብለው ነው የሚገምቱት። እስከ ቅርብ ጊዜ ድረስ ጠቋር እንኳ መንፈሳዊ ዳዊት ደጋሚ እየተባለ በሰፊው እየተጋነነለት የሚኖር መንፈስ ሰይጣን ነኝ ብሎ አያውቅም። አማራጭ ሁኔታዎች ሲከፉና በአምልኮቱ አቅጣጫ ውስጥ ያለው የጥፋቱ ኃይል እየጨመረ ሲመጣ ሰይጣን ነኝ ማለት ቻለ። በእግዚአብሔር አምላክ መንፈስ አስገዳጅነት ሰይጣን ነኝ አለ በቃ እንጂ እስከ ቅርብ ጊዜ ድረስ አውደ ነገስቱ በራሱ በዚህ ዘመን ውስጥ ያለው አውደ ነገስታችን ራሱ ዶሮ ያዝላቸዋል፣ ዶሮ ያዝላቸዋል፣ በግ ያዝላቸዋል፣ ክታብ ያዝላቸዋል። ተመልከቱ፣ ስማቸው ክብራቸው የተጋነነ ድርሻ አለው። በኑሮ ውስጥ፣ በቤት ውስጥ፣ በጊዜ ውስጥ፣ በወር ውስጥ፣ በዓመታት ውስጥ የተሻለ ጊዜ ለክፉ መንፈስ የምንሰጥበትን ሁኔታ በሰፊው የተመቻቸልን ነው። በጠላት እድል ውስጥም ደግሞ ያን ያህል ሰፊውን ቦታ ስንሸፍን የኖርንበት ዓመታቶች ቀላል ግምት የሚሰጠው አይደለም። ስለዚህ መናፍስት ደረጃ አላቸው ማለት ነው። አሁን ሁሉም ደረጃውን ጨርሶ በእያንዳንዱ የሰው ሕይወት ገበና ውስጥ ቦታ አግኝቷል። ስማ።
ስሙ በለን፣ ስሙ በለን። ያው ግን አለቃ እሺ ስማ በለን፣ ግድ የለም ስሙ ብትለን ጥሩ ነው።
ስሙ እሺ።
እሺ።
ይሄኛው ትውልድ ምን ያህል ነው ላንተ?
ቀላል ትውልድ ነው። በአንዲት ደቂቃ ትንሿን ባሪያዬን ብልካት 10 ሴት ይዛ ትመጣለች። 10 ሴት።
እንዴት?
በቃ ሂድንና የሆነ ነገር ሰርተና ብለው በቃ ስቴዲየም ብልካው 10 ሴት ይዞልን ይመጣል። ዛሬ ሴቱ ልብሱ አለባበሱን አታይም እንዴ?
እሺ።
በቃ አለባበሱ ምኑ የሚሄዱበት ምናምን ወይኔ ሲያስደስቱ ፋራ ሆነ ነው እንጂ አንተ በእናትህ በዚህ ዘመን አንተ ቦሎክሴ ትሆናለህ። ሆ chick በጣም በሚጠበስበት ዘመን በርጫው አለ። ልጁ ግን ይሄ አይቅምም እንጂ በርጫው ሺሻው ልጁን ስናሳየው በስማም ይላል። ሲጋራ ስናጭሰው በስማም ሲጋራም ነክቶ ያውቅ። አንድ ቀን አስቀመነዋል። ፋራ ይሉሃል ብለን፣ ፋራ ይሉሃል ብለን አንድ ቀን አስቃም ነው።
ትውልዱ እንዴት ነው?
ትውልዱማ ወደ ጫት ይመጣል። ኑ በርቱ፣ እኛ እናዝናናቸዋለን። ጭፈራ ቤት አለን፣ የሚያምር የሚያምር ገንዘብ አይቸግራችሁም፣ እኛ እንሰጣችኋለን። ኑ ነው የምንለው። አትስገዱ፣ አትጹሙ፣ በቃ።
ይሄ ትውልድ ለአንተ በቀላሉ የሚሸነፍ አይመስለኝም።
ኧረ አለ፣ ይሄ አለ፣ ስንት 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 አለ፣ ስንት አለ ምርጥ ምርጥ ልጅ። ይሄ እናንተ አንተ ጋር የሚመጡ ፋራ መሰሉ። ስንት ምርጥ አለ። ወደ ሜክሲኮ 11 ሰዓት እስቲ ሜክሲኮ ነው ቦሌ ምናምን እና እስቲ የኛ ግዛት ነው። ማንም ይጠ ወደ 22 ይንጡ።
እሺ።
በቃ ይንጡ። ምርጥ ምርጥ ልጆች አሉን።
አንተ በሰው ህይወት ዘር ውስጥ ምን አገባ?
ስራችን 5500 ገዝቼ በደሞ አቃጠለን መጥቶ ሚካኤልን ሁሉ እኮ አሸንፈነው ነበር፣ አሸንፈነው ነበር። ግን ያው ትምህርተ መስቀሉን አድርጎ መጥቶ አሰረን።
ችግር የለውም። እሱ አይደለም ችግር።
ያናድዱኛል ደግሞ እያጨበጨቡ።
አመጣጥህ እንዴት ነበረ ማለት ነው?
አንተን ሽንትህን ላሸና ነበር አደባባይ ላይ በህዝብ ሙሉ የኔ ግዛት ፊት።
ምን ልታረግ?
ሽንትህን ላሸና እየጮኩ ልጁ ሶፋ ላይ ለጥ ብሎ ነበር። ያንተን ስም ሲነሳ ቆይ ልሞክረው ብዬ ነበር የተነሳሁት።
ምን ልታረግ?
በቃ ሽንትን ላሸና ነዋ።
እንዴት? ምን አልገባኝም።
በቃ ሽንትን አደባባይ ላይ ሽንትን ላሸና ነበር፣ ግን ጸጋው አለ። ምን ዋጋ አለው?
ማለት እኔ እኮ አልገባኝም። እንዴ በዱላ ነው ወይስ በምንድን ነው?
እኔ በአንድ ቃል በቃ ሽንትን ሽና ስልህ ትሸናለህ። ምንድን ነው ይህን ሁሉ ግዛት የምገዛ ሰው እንትን እኮ ነኝ፣ ጋኔል ነኝ።
አባቱን ጥራ፣ እናቱንም አባቱን።
አየለ።
አይደለም እንዴ አባቴ አባዬ።
የኔ አባት እንዴ ይሆዴ ያ ትልቁ ነው። የኔ እኮ ጋኔሉ ቅዱስ ሚካኤል የረገጠው ነው የኔ አባት።
የእሱ አባትስ?
የእሱ አባት አየለ።
አይደለም፣ ኧረ ጋሻ አየለ በል።
እኔ ጋሻ አየለ ንቄ እንዴ እንዴት እንዴት እንዴ ብታዋርደኝ ነው። ጋሻ አየለ ልበል።
አባቴ በል።
አባቱ ፈርቶ ቀርቷል መሰል። እናቱ እዛ ጋለች። እናቱ ልጣት።
እናቴ በል።
እናቱ ከነፍስ አባቱ ጋር።
ከነፍስ አባቱ ጋር።
አይገርምም?
ተዘጋጅ።
እሺ እሄዳለሁ፣ እሄዳለሁ። መሄድ ብቻ ነው የምፈልገው።
መልእክት አለ።
መልእክቴ በዚህ ዘመን አትጹሙ፣ ብር እሰጣችኋለሁ፣ ወደ እኔ ኑ፣ ዘሙቱ፣ chick ወጣቶቹ ጥበሱ፣ ወንዶቹም ብትፈልጉ ሴት ለሴት ወንድ ለወንድ እንዳፈለጋችሁ፣ እሺ ዘና ብላችሁ ሙቱ። ከዛ እዛኛ ጋር ስትመጡ rap rap።
የዚች ዓለም መንፈስ ዓላማው ይህን ይመስላል።
ሲቀጥል
ወደድንም ጠላነውም በጠላቶቻችን እጅ ውስጥ ያለን ባህሪ ያንን የጠላት አቋምና ገጽታ ያሳያል።
ወይኔ መዋረድ! ከእናንተ ከተራው ጋር ልሁን
እናቱ ነሽ?
አዎ እናቱ እናቱ።
እንዴት ነው ባህሪው?
በጣም ይቅበጠበጥ ነበር። ስምምነት የለውም ከእህት ከወንድሞቹ ጋር። ከእህት ከወንድሞቹ ጋር እንኳን አይስማማም።
ስታቃጥለን።
እንዴት?
አንዴ ማርያም ጋር ትላለች፣ ደሴ ሲሄድ ሌሊቱን ሙሉ ታለቅሳለች፣ ቤተ ክርስቲያን ትሄዳለች።
እያት።
ኧረ እኔ አላያትም፣ ስታቃጥለኝ ኖራ።
እናቱ ነች።
ኧረ እንደው አለች ያቺ በ21 አብራት የምታለቅስባት አላያትም እኔ።
እናቱ ነች።
ልቡን ልመልስና ያት ያት እሱ ልቡን ልመልስ።
አይደለም፣ እናቱ ነች እኮ አልኩህ።
እኔ አላያትም።
ለምን?
ኧረ እኔ አላያትም፣ እንንቃታለን።
ለምን?
ኧረ ታስጠላናለች።
እናቱ እኮ ነች ነው የምልህ።
የልጁ እናት እሺ፣ ግን አላያትም።
እናቴ በል አንተ።
እናቱ
አይደለም፣ እናቴ ነው ማለት።
ኧረ እኔ አላውቃትማ። እኔ ምን ይሄን ሳቃት እኮ ነው እኔ ያው እናት እማላቃትም አቅሻለሁ እንዴ? ታገኛለሽ?
ሚስቱንስ?
እኔ አላቃትም።
ልጁንስ?
አላቃትም። አሁን ትንሽ ልጄ ምናምን እያለ ያታል። እኔ ግራ ገብቶናል አንዳንዴ።
ከተያዘለት በኋላ ልጄ ብሎ አንድ ቀን ማስታወሰው ያውቃል?
አዎ።
በፊት አይልም ነበረ። በፊት አይልም ነበረ።
እሺ።
እንድትቀርበውም አይፈልግም ነበረ።
እሺ።
አሁን ግን ሚካኤል ሄዶ ከተያዘለት በኋላ ያቀርባታል።
እንዴት ነው አንቺ ምን ይሰማሽ ነበር? ለምን ልጁን አያይም ብለሽ ያለው አይሰማሽም?
በጣም ይሰማኝ ነበረ፣ አለቅስ ነበረ። ለእናቱም እነግራቸዋለሁ ልጁ ለምንድን ነው የማያያት የማይጠጋት እያልኩ።
ትነግርሽ ነበር እንዲህ እያለች?
አዎ በጣም ትነግረኝ ነበር። እሱም ታስጠላኛለች፣ በቃ ሳያት ታስጠላኛለች ይላል። ልጁንም ሚስቱንም ማየት አልፈልግም እሷን ነው የሚለው። በቃ ቤቱ ሁሉ አስጠላኝ ነው።
ያስጠሉናል፣ ያስጠሉን። እኛ እኮ ብቻውን ልናስቀረው ነበር። እንደውም ቁጭ ብሎ አደባባይ ላይ በርጫ ይዞ እንዲቅም ነበር የምንፈልገው፣ ዘና ልናደርገው።
ዘና ማለት ምንድን ነው?
በቃ ዘና ፈረሽ አድርጎ ዘና አድርጎ እንዲቅም ነበር የምናደርገው።
በል ተዘጋጅ።
እሺ።
ትለቃለህ?
እለቃለሁ።
ተንበርከክ።
ይኸው።
ረበጥ ዋጥና አፍላውታ ሁላችሁ መጠበቅ። ስንት ዓመት ነው ከተቀመጥክበት?
27 ዓመት።
27።
አዎ፣ ተዋርደን ወጣን።
27 ዓመት ግን ቁጭ ብለህ?
አዎ ቁጭ ብለናል።
ምንም ሳያስነካ?
አዎ ምንም ተመሳስለን ቤተክርስቲያን ሲገባ አብረን ገብተን እየተቃጠልን እየነደድን ሰራዊት እየቀነስን እንገባለን።
27 ዓመት።
27 ዓመት።
በስላሴ ስም።
በስላሴ ስም።
በድንግል ማርያም ስም።
በድንግል ማርያም ስም።
በቅዱስ እስጢፋኖስ ስም።
በቅዱስ እስጢፋኖስ ስም።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም።
በናዝሬቱ በኢየሱስ ክርስቶስ ስም።
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት ነው። ማን? ኤፍሬም
ኤፍሬም አየለ። ኤፍሬም አየለ።
ምን ይታይ? ያቺ ምን ናት?
ባለቤቴ።
እሷስ?
እሷ እናቴ።
እቺስ?
ልጄ።
ትወዳታለህ ልጅ? እናትስ?
አይገባኝም። አይገባኝም። አስመር
ታበሳጫት ነበር።
አንዳንዴ እኔ አላውቀውም፣ እምላትን አላውቀውም።
አጎትህንስ?
አይገባኝም። እኔ አደባባይ መቆም አይገባኝም።
ባለቤትህንስ? ባለቤትህን አትወዳትም?
እወዳታለሁ።
አንዳንዴ ደግሞ ምንም የምትለውን አታውቅም።
አላውቅም ምን እንደምላት፣ ምን እንደምላት አላውቅም። አንዳንዴ ከመሬት ተነስታ ታስጠላኛለች፣ ታስጠላኛለች።
ልጅህስ?
ልጄ ማየት አልፈልግም አንዳንዴ።
እንደ አውሬ ነው የምታያት?
አዎ በቃ ፊት ለፊት ማየት አልፈልግም። እሷ
ህፃኗን?
ሁለቱንም ማየት አልፈልግም።
እስቲ አሁን ያቸው።
ይኸው።
ይቅርታ ጠይቃ።
ይቅርታ።
አሁን እንዴት ነው? ምን ተሰምቶ ነው?
ደስ ይለኛል። አሁን ደስታ አለኝ። እግዚአብሔር የመጨረሻውን እሱ ያብጀው እንጂ መጸለይ አልችልም፣ ያታግለኛል። አማርኛ ማንበብ አልችልም ብላችሁ አይገርማችሁም? እኔንም ያክል ያቅተኛል።
አማርኛ ይጠፋል።
አማርኛ ይጠፋኛል። አማርኛ ይጠፋኛል።
ማንበቡ ይጠፋል።
ይጠፋኛል። ድብልቅልቅ ነው የሚልብኝ።
እሺ በል በርታ፣ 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 በርታ። በደንብ ጸልይ። አሁን ማንበብ ትችላለህ። ማንበብ ትችላለህ። በደንብ ሂድ። ተከታተል ደግሞ ሄዱ በል።
አቤት። በል በርታ አንተ። አልፈሃል በጣም። ተነስ። ምንድን ነኝ አልከኝ? ምን አድርጌ የተባልክ ነው?
እንዳትሰራ፣ ልብስ እንዳትለብስ፣ ልብስ እንዳትለብስ ገዝታ፣ ከዛ ደግሞ ጓደኛ አለ የያዘችው፣ ጓደኛ የያዘችው አለ። እሱን እንዳታገባ እፈልጋለሁ። በቃ እንዴ አልፈልግማ እንዴ።
ምን አገባት አለ? አጋንንት ነው ሰይጣን?
መተት መተት ያጋንንት ጠንቋይ ቤት ሄጄ ያስመተትኩባት።
በስንት ብር?
መተትኩባት 200 ብር፣ ግብር 100 100 ብር።
ግብር 100 100 ብር።
አዎ።
እሺ።
100 ብር ሰጣታለሁ። እዚህ ጋር ቆጠርኩባት።
እንዴት አድርገህ ነው ያስገባው ስገባ?
እንድቻለች ስራ የምትሰራበት ልብስ አለች። እዛ እስቲ ስታምርብሽ አልኩና እዚህ ጋር ቅብት አደረኳታ።
ምንድን ነው የምትሰራው?
የመከላከያ ማርሽ ባንድ ውስጥ ሙዚቀኛ፣ የመከላከያ ማርሽ ባንድ እንዲህ ዱላን ታሽቀነጥራለች።
ዱላ ታሽቀነጥራለች? የት አለ ዱላ? የትኛው ዱላ ነው?
የለም አልይዘውም።
አምጣ፣ ያው አምጣ፣ ችግር የለም። ረዘማ ረዘመ ነው አጭር?
ረዘመ። እስቲ ቀጠነ፣ ቀጥኗል፣ ረዝሟል። እንዲትልና ተርግና ሰላምታ ልቅጮ እዛ ጋር ላለው ሰውዬ እንደዚህ እንደዚህ ስትል ነው ቆማ ያየኋት። እዛ አድዋ አድዋ እያለች እኔ ቁጭ ቁጭ ብዬ ነው ያየኋት።
አድዋ።
እሷ አድዋ እዛ ስራ ሄዳ አላቃትም ነበረ።
እሺ።
በቴሌቪዥን ሙሉ screen ሲያሳያት አይኔ ገባች። አይኗ አበራብኝ።
እሺ።
እዛኔ እንዳለ በዚህ ጎን እንደዚህ ግጥም አድርጌ ያዝኳት።
እሺ።
ስራ እንዳትሰራ።
ቡዳ ነው ቡዳ ነው ቡዳው ነው ወይስ መተቱ?
በመተቱ መጀመሪያማ አይኔም ገብታለች።
እሺ።
ሄጄ ነገርኩት ለአማካሪ።
እሺ።
ሰራልኝ።
ለአማካሪሽ?
አማካሪዬ ያለ እዛ ጋ።
ከዛ ገባ።
አዎ።
ታዲያ ብትሰራ ምን አለበት?
እኔማ አይመችማ፣ አይመችም።
አጠር ያለ የምትፈልገው?
የለም። ቅዱሳን የያዙት ነው ያቃጥላል። ይሄ ይመቻል። አዎ መጀመሪያ ስጀምር ስልና ያልክ ትሄዳለህ፣ ትይዛለህ።
አይደለም በስራዋ ላይ ምን አገባ?
እንዳትሰራ ነዋ እንዴ! እንዴት እኔን ታክታ ትሰራለች? ያቺ ጸባይ ያላለች ጥሩ ልጅ መታለች
ይባላል።
ይባላል። አዎ አዎ፣ ስትለብስ ያምርባታል። እንዳትለብስ ልክ ስትለብስ አስወልቃታለሁ። ልትወጣ ስትል እነሶላ ልቅ ያስተኛታለሁ። በዚህ በኩል ጭንቅላቷን እንዲዤ እንዲያማት አደርጋለሁ።
እሺ።
መድኃኒቶችን ሁሌም ማስቀማለሁ። ስራ ልትገባ ስትል ያማታል። ፓራሲታሞል ከ4 ሰዓት በኋላ ፓራሲታሞል።
ፓራሲታሞል።
አዎ።
ከ4 ሰዓታት በኋላ።
የአእምሮ ጭንቅላት ጦር ኃይሎች ሪፈራል ጻፍኩላት።
እሺ፣ የአእምሮ ጭንቅላት።
እዛም ጭንቅላቷን ቀፎ አድርጌው ነበረ።
ለምን?
ቀፎ ባዶ በቃ ብን ብላ እንድትሄድ ደም በዚህ ጎን እንዲፈሰስ እያደረኩኝ አመዳም።
ደሟን ታፈስ ነበር?
አዎ።
በስንት ጊዜ?
በዚህ ጎን አመዷን ቅርብ ጊዜ ነው የጀመርኩት። ልጅቷ እየወዛች መጣች። አልሰራም እንዴ ብዬ ተናገርኩት። ሄጄ ማስቲካ ሰጠኝ።
እሺ፣ መስቲካ?
አዎ።
እሺ።
እንደገና አልሰራ ሲለኝ ማስቲካ፣ ባናና ማስቲካ፣ የምትወደው ማስቲካ ቅብት አደረኩና ሰጠኋት። እሷን ኝክ ስታደርግልኝ ደሟ ማፍሰስ ጀመረች።
በማስቲካ ገብታል።
አዎ። የዚህም ሰርቷል፣ የዚህም አዎ።
መስቲካውም ሰርቷል። በባናና ማስቲካ?
አዎ፣ ባናና ማስቲካ ባናና ቅብት አድርጌ እሱ ሰጣት። ደሟ መፍሰስ ጀመረ። ይህንን field ላይ አቃጥላታለሁ። መታ ልትናገረኝ ልትገመግም ስትል ያዝ ወደ ቤትሽ ሂጂ፣ አሟታል፣ ወደ ቤቷ ትሂድ።
የስራ ደረጃዋን አትፈራም እንዴ?
ስራ ደረጃማ ከኔ በታች ነች። እኔ ነኝ ማዛት፣ አዛታለሁ፣ ቀነጥራታለሁ፣ አስወጣታለሁ። ነገሩ አንተ ተልከህ መተህ አዘዝከኝ።
ለማስወጣት ዋናው ዓላማው ምንድን ነው? አንተ ዋናው ዓላማ?
ዋናው ዓላማዬማ ስራዋን እንዳትሰራ። ብቻዬን መሆን እፈልጋለሁ።
አንደኛ ስራዋን እንዳትሰራ።
አዎ ብቻዬን መሆን እፈልጋለሁ።
ብቻሽን መስራት?
አዎ።
ብቻ ለብቻ መስራት።
25 ዓመት ቀላል ነው እንዴ?
25 ዓመት።
ቀላል እንዴ? እና እኛ ተሽቀነጠርን እኮ። ተሽቀነጠረን።
አዲሱ ትውልድ አይተካም እንዴ ታዲያ?
እና በእንደዚህ አይነቱ ነው እንዴ ያሉ እኮ ሌሎች ሞንዶል ሞንዶል እነሱ ይተኩ።
እችስ?
አታስፈልግም፣ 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 አታስፈልግም። ትሂድ ትሂድ።
አታስፈልግም።
አዎ።
ዓለማችን በብዙ ምቀኞች የተሞላች ናት።
ማንንም አያስፈልጋትም።
አሁን ባለንበት ሁኔታ አንጻር ደግሞ ሀገራችን በምቀኛ አስተሳሰብ ባላቸው ሰዎች ባህሪ ውስጥ ከተዋጠች ቆይታለች። እያንዳንዱ በሚተካካበት ሕይወት ጎዳና ውስጥ ምቀኝነትን ከፍሏል፣ እንከፍላለን። ዋጋችን በረከትን ሳይሆን ከእርግማን ጋር በተያያዘ እንከፍላለን።
የእርግማን ድርሻዎቻችን ደግሞ ትውልዳችን ወዴት ሊወስድ እንደሚችል ለመገመት ብዙም አንቸገርም። ተተኪው ትውልድ ለማፍዘዝ ቀደም ሲል የነበረው የሄደበት ጎዳና ከዚሁ ከጥፋት አቅጣጫ ጋር ተያይዞ ስለሆነ ይሄ ዕጣ መጣ። ስማ።
አቤት አቤት አቤት።
ስሙ ልበል ስማ ልበል?
ስማ በለኝ። እኔ ነኝ እኔ ነኝ።
ስራዋ ላይ ለመጣል የፈለከው ቆይ እንደገና ነው።
አዎ ስራ ላይ ጥያታለሁ። ብር ሸለቆ ማሰልጠኛ ላይ ቆማ አንዘብዝፌያታለሁ።
እንዴት ስትሰራ?
ትናንትና ደግሞ አዎ ድኛለሁ ብላ ልትሰራ ወጣችና እንዲህ ብላ እንዳላንቀጠቀጥኳት።
እስቲ እንዴት ስትሰራ? እንዴት እስቲ እግራውን እንዴት አድርገን ያንቀጠቀጥካት?
ከዛም ይኸው ላሳይክ። እንዲህ ብለን አዎ ሰልፍ ላይ ወጥታለች ተሽሎኛል ብላ ወጣችና እንዲህ እንዳለች ካስቀመጠች በኋላ ሆዴን አለች።
በሰልፍ ላይ ነው? እሺ።
ውሰዱኝ ስትል ዝርር አረኳት። እኔ ደግሞ አቅጣጫዬን ቀይሬ ወደዛ ሄድኩኝ።
የት እዛው?
አዎ ትላንትና ደግሞ መቀሌ ላይ ነበረች፣ ከትላንት ወዲያ ማለት ነው። መቀሌ ላይም እንደዛው ቁማ ቁማ ነበረ። ራሴን አለች ጀመራት። ፓራሲታሞል ትላለች። ከየት ይምጣ? ልክ ልትዞር ስትል ያስኳት። እዚች ጋር አለች። ይኸውልህ እዚህ ውስጥ እዚህ ውስጥ እዚህ ውስጥ አለች።
ምን አለ?
እቺኛዋ።
እቺ
እቺ መጽሐፍ ቅዱስ አለች። አነሳችና እንዲህ እንዲህ ስታደርግ ተቃጠልኩና ምልስ አልኩኝ።
እሺ።
ከዛ ስራዋን ጨርሳ መድኃኒቷን አስወጥኳት። የለመድኩትን አስወጥኳትና አዎ።
የለመድክ አስወጥካት። የት ነው ያስወጥካት?
እዛው መቀሌ መቀሌ ላይ ነበረች። ከትላንት ወዲያ።
እስቲ በል ስራው እንዴት ነው ስራው ለማስተጓጎል የፈለከው?
ይሄን እንዲህ ታደርጋለህ፣ ትሰራለህ፣ ታሽከረክራለህ፣ እንደዚህ እንደዚህ እያልክ ከዛ ታመጣለህ። አይወረወርማ እንዴት ነው ወረወርልህ?
ወደዛ ሄደ። ይኸው።
ይሄን እንዲህ ታደርጋለህ፣ ትሰራለህ።
አርጋው ምን ችግር አለ? አሽከርክረው።
እንደዚህ ታደርግና እንደዚህ ትይዛለህ።
እሺ ቀጥላ።
ብዙ ነው ስራችን።
ቀጥል ስራው።
እንደገና ደግሞ ለሌላም ትፈልጋለች። ብዙ ነገር አስራ ይባል ነበረ፣ ግን እግዚአብሔር አጋለጠኝ።
ከገባህ አንተ እሷ ስንት ዓመት ነው?
3 ዓመት ከገባው በቃ 3 ዓመት።
ወዲያው ነው የገባው?
በቃ አየኋት፣ ሰራሁባት። ምን ቀላል ነገር እኮ ነው።
እ?
ቀላል ነገር እኮ ነው እንዴ!
እንዴ?
አየሁ ሰራሁባት እንዴ!
አይቶ መስራት።
በቃ ሁልጊዜ ሳያት አስለቅሳታለሁ፣ ምላታለሁ። መጣ ይሄ ነው አንዷ ጸላዩ።
ብዙ ስቃይ ነው አየሁ። ብዙ ስቃይ ነው አየሁ።
እንዴት?
ያው እንደሰማችሁት ነው። በቃ ምንም ውሸት የለውም።
ስቃዩ በደንብ ታውቀዋለህ?
አዎ፣ በህግም አልተቻለም፣ በምንም አልተቻለም።
እ?
ከዛ ወደዚህ መጣ በቃ።
ምንድን ነው የሚሰማት አንተ ጋር ስትሆን?
ልብስ ገዛለሁ፣ አትለብስም፣ ደስተኛ አይደለችም። ምንም ነገር አላውቃትም።
ልብስም ስገዛ አትለብስም?
ከእሷ ጋርማ ሄደን በቃ አንገዛም። እኔ እንደው ገዝቼ ቤት ቁጭ አደርጋለሁ። በቃ ምናልባት አልፋ አልፋ ታደርጋለች።
አንተ እና ወደዚህ ምን አይነት ልብስ ነው አንተ የምትፈልገው?
አቤት።
ነው እሷ የምትለብሰውን አትፈልግም?
እኔ የምፈልገው ሁልጊዜ አድርጋ እንድትዞር የምፈልገው ሬንጀር ሬንጀሩን።
እ? ምንድን ነው?
ከዛ ውጭ ሬንጀር ነው የወታደር ልብስ አታውቅም?
አላውቅም።
የወታደር ልብስ ሬንጀር፣ እሱ ስትለብስ በቃ እሱን አድርጋ ትዙር እንዴ። ሌላ ልብስ ማስለብስ አቃጥላታለሁ። እንድች ለብሳ ምናምን ነገር እኮ አስወልቄ አስቀምጣታለሁ።
ለምን?
ትለብሳለች፣ አስወልቃታለሁ።
ለምን?
በቃ ያስጠላኛል። ስትለብስ ቃጥለኛል፣ ያቃጥለኛል፣ ቃጠላለሁ።
ወደፊት ምን እንድትሆንልህ ነው የምትፈልገው? አሁን?
ልም ብላ እንድትሄድ እንድታብድ ጀምሬያት ነበር እኮ ጭንቅላቷን ቃፍ አድርጌ ጀምሬ ነበረ።
ጀምሬ ነበር።
አዎ ቃፍ አድርጌው።
አይኗንስ እንዲህ ያደረገው?
ቀፎ አይኗን በፊት ነበረ ትቼዋለሁ። ይሄ ቀይ አደርገዋለሁ። አይኗ ከቀላ ስራ ላይ እንዳትሆን በሱ እንድትገመገም አደርጋለሁ። አይኗ እኮ ይቀላል። እንዴት ነው መድረክ ላይ አይኗ ቀልቶ የምትቆመው እላለሁ። በቃ
አሃ፣ አይኗ እንዲገመገም።
አዎ አይኗ እየቀላ እንዴት ነው ስራ ላይ የምትሰለፈው እላለሁ። ምክንያቱ አዎ ፀሐይ ላይ ስለምቆም ነው ትላለች። ፀሐይ ነው አይኔን እንዲያደረገው ትላለች። እነሱ እኛ ሰርተናቸዋል። በዚህ ጎን በኩል እንደዚህ ይዛታለሁ። እዛ ይሄን መነጽር ሁሉ ከሪፈር ከጦር ኃይሎች አሰጥቻታለሁ።
እ?
ከጦር ኃይሎች አሰጥቻታለሁ። ለፀሐይ እንዳታደርግ ግን አንድ ቀን አድርገው አታውቅም። አንድ ቀን አደረገች፣ አለቀችው።
ስንት ናችሁ ጠቅላላ?
እኔ አንደኛው መተት አስመታቿ፣ አንዱ ቡዳ።
ቡዳ። እሺ።
ተረሳ ነገር አጣ።
ቡዳም ነሽ መታችም ነሽ።
ቡዳ ቆይቷል።
በቡድነትም መብላት ይቻላል፣
ቡዳ ቆይቷል። አዎ ቆይቷል።
በመተትም ማሰር ይቻላል።
እሱ እኔ ነኝ። እሱን ግን ልተወው ነበረ። ለምንድን ነው ያጋለጥከው?
እ?
ለምን አወጣኸው ቡዳውን?
ወደህ ነው በግድ እኮ ነው። ያው
መኖር እፈልጋለሁ። ወንድ ነኝ። ላገባት የምፈልግ ወንድ እኔ ነኝ።
እንዴት ደግሞ አንተ እንዴት አገኘሃት? ወንድ አጋንንት ነው ወንድ ሰይጣን?
ወንድ ቡዳ። አዎ፣ ነይ ጥሬ ስጋ ላብላሽ ብዬ አልበላም ብላኝ ልክ በምትበላበት ምግብ ላይ ግን ከችላለሁ። ልትበላ ስትል ቅልሽልሽልሽ በቃኝ ጠገብኩ ብላ ትሄዳለች።
ትላለች።
አዎ ማለት ከራሷ room ጀምሮ ያው psychiatrist ድረስ ሄዳለች። ያለ ለአይኗ መነጽር ታዘዘ አላደረገችም። ሰዎቹ ከናካቴው እና 3 ዓመት ሙሉ ራሴን ያመኛል፣ ራሴን ያመኛል፣ በቃ ያልተደረገ ነገር የለም።
ራሴን ያመኛል።
አዎ ከዛ በኋላ በዚህ በኩል አፍንጫው መድማት ጀመረ።
ይደማል አፍንጫው።
አዎ ዝም ብሎ ይደማል በቃ።
አመዳም እንዲያደርጋት በማስቲካ እንዴ ፀሐይ ላይ እየዋልን እኮ እኔ ማዲያት በማዲያት ሲሆን እሷ ወዛም እንዴ። ከዛ በቃ አመዳም እንድትሆንልኝ አመዳም እንድትሆን በዚህ ጎን ደሟን አፈሳለሁ። በዚህ ጋር አዎ አመዳም እንድትሆን።
አመዳም እንድትሆን። ለምን?
በቃ አመዳም ከሆነች ለስራ አስፈላጊ አይደለችም እንዴ። ስንት ፕሬዚዳንት እኮ ነው የሚያይክ፣ ስንት የውጭ ፕሬዚዳንት እኮ ነው የሚያይክ። በቃ አመዳም ከሆነች መልኳ አስጠሊታ ከሆነ አይኗ ደም የሚለብስ ከሆነ እንዴት ሆና ነው ፕሬዚዳንት ፊት ቆማ እሷ ሰላምታ ሰጥታ የምትቀበለው? ማነች?
ኢትዮጵያ እኮ ይኸው ኢትዮጵያ እንግዳ ተቀባይ በመባል ትታወቃለች።
ይቀበላ። እኛ ደግሞ በሙያችን መልክ፣ ቁመና ስለሚያካትት እንደሱ አይነቷ አያስፈልግም።
አሃ መልክ፣ ቁመና።
አዎ ስለሚያስፈልግ አመዳም ነጮ አዎ ነጭ እንዲያደርግ።
አመዳም አሁን እኮ ህዝብንም ሀገርንም ታሪክንም መበደል እኮ ነው።
እሱ ይበደላ እንዴ! እኔ ልስራበት፣ እኔ መስራት እፈልጋለሁ። እሷ ከመጣች እኮ እኔ ፊት ለፊት ቆሜ አላውቅም። እሷ ከሆነ ፊት ለፊት እንዴ እኔ እኮ ተሽቀነጠርኩኝ። አይገባህም?
እሷ እኮ የአዲሱ ትውልድ አካል ናት።
እና ብትሆንስ አታስፈልገኝ፣ በእኔ ቦታ ላይ አታስፈልግም። ትሂድና የፈለገበትን እንደፈለገበት ይሁን። አይኔ እያያት ግን አይኔ እያያት ግን አትሰራም።
አይኔ እያያት
በጣም ተቃጠልኩኝ። በቃኝ፣ ተቃጠልኩ።
ለእድገት ብዙ እናስባለን። መሪዎችም እድሜ ልካቸው እንደጣሩ ነው። ከበስተኋላ ያሉትን ጉዳቶች ግንዛቤ ውስጥ አላስገባንም። ከበስተጀርባ ያለውን የጠላት ኃይልና እንቅስቃሴ በሕይወታችን ምንም አይነት መረጃ የለንም። ስለዚህ ምቀኝነት በሕይወታችን ተደብቆ እድገታችንን እየጎዳ የምንሄድበትን መንገድ እየሰበረ ሌላው ዓለም የደረሱባቸውን አካላዊ ወይም ቁሳዊ ደረጃዎችን እንኳ ለማለፍ የማንችልበትን አቅም በዲያብሎስ አሰራር ውስጥ እየፈጠርን ያለን ሰዎች ነን። በዲያብሎስ አሰራር ውስጥ እንግዲህ ተመልከቱ፣ በመስቲካ የገባው በየጊዜው ያደማታል ማለት ነው። ለምን ታደማታል?
አደከምከኝ፣ አቃጠልከኝ፣ አመዳም እንድትሆን አመዳም ታውቅም ልክ ልትሰበሰብ ስለኔ እንዲያደርገችን ብላ ልታወራ ስትል ደሟን ሳፈሰው ይዛ ውልቅ ይቆማል ስብሰባ አለቀ።
አመዳም በቃ እንዴት ነው የምታፈሰው?
በዚህ ጎን በኩል በዚህ ጋር አፈሷለሁ።
ቆማ እያለች?
አዎ ቆማም ቁጭ ብላም ስራ ላይም ይሁን ስራ ላይ ማርሽ ባንዱ ላይ እየሰራች እንዲህ እየሰራች አፍስሼዋለሁ።
ማርሽ ባንዱ እየሰራች?
አዎ።
እስቲ እንዴት እያለ እንዴት?
በቃ እየሰራች እንዳለ እንዲህ እንዲህ ስትመናቀር አፈሰስኩት። ሙዚቃው ልክ ሲጀመር ሙዚቃው ሲገባ ያዘች። ልክ ስትሄድ አንቀጥቅጬ አፈሰስኩላት።
እየሄደች?
አዎ እንዴ።
የት ሀገር የት አካባቢ?
እዚሁ የምንሰለጥንበት አለ ጃን ሜዳ።
ጃን ሜዳ ላይ።
ማሰልጠኛችን የሙዚቀኛ ማሰልጠኛ እዛ ነው። እዛ ስትሰለጥን በቃ አንዴ ደግሞ ውርሶ ማሰልጠኛ ልናስመርቅ ሄደን በተኛችበት ሌሊት በተኛችበት አንዠቃዠኩላት። ተነስታ እንዳትታጠብ እዛው አሰርኳት። እንድች ይዛ ተነሳች። ፀሐዩ ነው ያነሰረኝ አለች። እኔ ስራዬን እየሰራሁ በቃ ስሼላታለሁ።
በምን ስራ ላይ ነች እሷ የተሰለፈችው?
አንድ አይነት ነን። ሙዚቀኛ drum major፣ drum major።
Drum major።
አዎ።
Drum major ምን ማለት ነው? Drum major?
Drum major ይኸው በቃ አንተ አይተህ አታውቅም እንዴ? እንዴ ስንት ስራ ስንሰራ አይተህ አታውቅም? መንገድ ላይ እንሰራለን።
እኔ መንገድ ላይ ምን አስወጣኝ?
ያዝ ትላለች። ሰላምታ ሰጥቼ ነው የምሄደው።
እሺ ሰላምታ እሺ። በቃ በስላሴ ስም በኢየሱስ ክርስቶስ በድንግል ማርያም ስም ወደ ሲኦል እንገባለን።
ስም በኢየሱስ ክርስቶስ ስም በድንግል ማርያም ስም ወደ ሲኦል እንገባለን።
በቅዱስ እስጢፋኖስ ስም ሲኦል ታስረናል።
በቅዱስ እስጢፋኖስ ስም ሲኦል ታስረናል።
ቶሎ ሰባት ይጮህ። ይሄኛው እንደዚህ ከሆነ ደግሞ የሚቀጥለው ትውልድ ምን ሊሆን ነው? ተነሽ። ብድግ ብድግ። ማነሽ?
ሄለን አለሙ።
ሄለን አለሙ። ምን ነው? ምን ሆንሽ? ምን ሆንሽ? አሁን ምን ይሰማሻል? እሱ ምን ሆንሽ? እንዴት ነው ስቃዩ? ሰው የሚገባው ስቃይ ነው።
በቃ በጣም የሚያመኝ እኔ ራሴን ቆይቶብኛል።
ከ3 ዓመት በፊት ነው።
አዎ፣ መድኃኒቱ ነው የምውጠው ዝም ብዬ በቃ።
ፓራስታሞል።
አዎ አዎ፣ ወይኔ በቃ ራሴን ሲያመኝ አይኔ እንደዚህ እንትን ይላል። እንደዚህ
ደግሞም ስራ ስትሰሪም ደም ይወጣል።
አዎ፣ ስሰራ ቅርብ ጊዜ ነው እሱ የጀመረኝ። ይነስረኛል ይነስረኛል።
አንድ ወቅት ላይ አንድ መስቲካ ከበላሽ በኋላ ነው የበለጠ ጀመረሽ። አንድ ባናና መስቲካ።
ባን ማስቲካ ጠልቻለሁ፣ አልበላም ትቻለሁ።
አንድ ጊዜ ግን በልተሻል።
ማለት በፊት ወዶ ነበረ፣ ግን የሆነ ሰዓት ላይ ስበላ ስበላ እንትን ሲለኝ ተውኩት።
ስንት ስትበይ ያምሻል?
ስበላ ስበላ በቃ ውስጤን ሲያቅለሸልሸኝ ትቼዋለሁ እንጂ።
አዎ፣ ምስጢራዊ ሰነድ የያዘች ባናና ናት። በውስጧ የተደበቀ የመንፈስ ኬሚካል ያለባት ባናና፣ ደምን ልታፈስ የምትችል ልዩ የሆነ በሳይንስ የማይገኝ ኬሚካል የገባባት ባናና፣ በአይን የማትገኝ፣ መረጃ የሌላት፣ ለሕግ የማይመች፣ እጅግ በጣም የተሸፈነች ባናና። ልክ ስራ ስትሰሪ ያምሻል።
አዎ፣ በጣም ያመኛል። ራሴን በቃ ሁሌ ነው የሚያመኝ። ሁልጊዜ ሁልጊዜ አንድ ቀን ተለይቶኛል። ራሴን ሁሌ ነው። እንደገና እንደዚህ ልብስ ስለብስ ምናምን ነገር በቃ አልገዛም፣ የሚያስጠላኛል።
ምንድን ነው ታዲያ የምትለብሺው?
ምንም በቃ ብሄድም ደስ የሚለኝ እህቶቼ ጋርም ለመሄድ ብፈልግ ሬንጀሩ እንደለበስኩ ነው እንጂ ቀይሬ መሄድ አልፈልግም።
ሬንጀሩ እንደለበስሽ ብቻ ነው መሄድ የምትፈልጊው? አዎ፣ የመልበስ መብቷን ከልክሏታል። የመልበስ መብት ማጣት። በርታ። አጋንንት ነው መተት ነው?
መተት ነኝ። በእግሩ ነው እና በጀርባው ነው የገባው። እንዳይሄድ እንዳይንቀሳቀስ።
ስንት ናችሁ?
11 ነን። አሰር ነው እንዳይንቀሳቀስ።
እስቲ እንዴት ነው ያሰራችሁት?
እንዲህ አድርገን ያሰር ነው።
እስቲ እንዴት?
በከዘራ ነው የምንሄደው። አይሄድ ሙክር እንዲህ እያደረግን እንዲህ እናደርገን ግድግዳ እንደዚህ ይዘን ነው የምንሄደው።
የምታስኬዱ?
አዎ።
እስቲ እያዛችሁ ሂዱ።
እንዲህ እናደርጋለን። እንዲህ እንዲህ እያደረግን እንዲህ እያደረግን እንዲህ ነው የምንሄደው። ጌጤ።
እንደዚህ ነው የምታስኬዱ?
አዎ።
ስራው ምን ነበረ?
ስራው ፖሊስ ነው። ስራው ፖሊስ ነው።
ፖሊስ ነው። እስቲ አስኪዱት። ሂዱ እስቲ። አውቃችሁ ነው?
አዎ፣ አውቀን ነው እንዳይበላ እንዳይጠጣ
እንዳይበላ እንዳይጠጣ እንዳይሰራ እሺ።
እንዳይሰራ እንዳይውል ጓደኛ እንዳይውል ከቤት እንዳይወጣ ነው ያደረግነው።
እንዳይውል ከጓደኞቹ ጋር ከቤት እንዳይወጣ።
አዎ።
እንደዚህ ነው ያደርጋል።
አዎ።
እስቲ ሂዱ። አውቃችሁ ነው?
አውቀን ነው ያሰርነው። ለብሶ ሲወጣ ሲመለስ እስረኛ ነው የምናደርገው። አልጋ ላይ አናንቀሳቅሰው፣ እናቃጥለዋለን።
አታንቀሳቅሱ።
እሳት ነው የምናደርገው። ሌሊት እሳት አልጋውን እሾህ ነው የምናደርግበት።
አልጋውን እሾህ።
አልጋውን እሾህ እናደርግና አስሬ ልብስ እንቀይራለን፣ ራቁቱን እናደርጋለን፣ እናበረዋለን። ሰዎች እንዲይዙት ነው የምናደርገው።
ማብረር።
እናበረዋለን። ራቁቱን ነው የምናቆመው።
ራቁቱን።
አዎ፣ ራቁቱን እናደርጋለን፣ እናቃጥላለን። አስሬ ቁም ሳጥን ከፍቶ መቀየር መልበስ፣ ልብስ ሲለብስ እሳት እናደርግበታለን።
እሳት ነው የምናደርግበት።
ለምንድን ነው ይሄ ሁሉ ግን?
ቀናንበት።
ተመትታችሁ ነው?
ቀናንበት።
ስንት ብር ነው የተመተታችሁ?
የተመተትነውማ በአንድ ልብስ ላይ ነው የተመተትነው። ልብስ አሰፋ፣ አዲስ ልብስ በዚያ ነው የያዝነው።
ወገቡን ነው ቀስባችሁ የምትይዙት?
ወገቡና እግሩን ነው የምናስረው።
ሂዱ እሺ።
እሳት እናደርገዋለን።
ሲሰራ ስራ
ከቤት ወጥቶ ውጭ ተሰው ከተገናኘ መልሰን እስረኛ እናደርገዋለን።
እስረኛ ታደርጉታል።
እስረኛ እናደርግና አልጋውን እሾህ በርበሬ እናደርግበታለን። ነገ በጀርባ አሁን አናስተኛው። እሺ ይኸው እንደዚህ ነው ያደረግነው።
አሁን ይሄን እንዴት ነው የሚወርደው?
በሰው ነው የምናወርደው። መውጣት መውረድ አይችልም።
በውሸት መንፈስ ነው እንግዲህ እንዲህ ሁሉ ነገር በውሸት መንፈስ ይኸው ሲያሳምረው እንደው ይኸው ሁኔታዎችን ይኸው መንፈስ በዘዴ እንዴት ሰዎችን እንደሚይዝ አውቃችሁ ነው የምትንገዳገዱት።
አውቀን ነው የምናደርገው። አውቀን ነው።
እንደዚህ አውቃችሁ ለምን ለጥሩ ነገር አትሰሩም?
ሰው እንዳይሆን ነው ተመቀኘንበት።
ምቀኝነት ነው።
አዎ።
ጡረታ እንዳይበላ
ጡረታ እንዳይበላ እንዳይሆን።
በጣም ቀጥል ቀጥ በል ቀጥ በል ሩጥ። ማንከስ የለም አሁን የምን ማንከስ ነው? ቀጥ በልና ሩጫ። ሲያወናብድ እኮ ነው። የምን ማወናበድ ነው? ማንከስ የለም። ዱብ ዱብ በደንብ በደንብ ጨምር ጨምር። አንድ ሁለት አንድ ሁለት እንደ ወታደሩ የወታደር አለ አይደለም? አንድ አዎ ቁም። እዚህ ተጠንቀቅ፣ አሳርፍ፣ ሰላምታ ሰላምታ ያ ነው። እዚህ በል ትሄዳለህ አትሄድም?
እሄዳለሁ።
ተመርቀቅ ቶሎ ቧጥ ነው። ስንት ናችሁ?
11 ነን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በወላዲት አምላክ ስም፣ ሲኦል ታስረናል።
በወላዲት አምላክ ስም ሲኦል ታስረናል።
ቶሎ ሰባት ጩነቱ የመጨረሻ ምን ነው ሳጅን? አይዞህ አይዞህ። እንዴ ምን ይታየውታል?
ዓለም ነው የሚታየኝ። እግዚአብሔር ዓለም ይስጦት፣ ዓለም ይስጦት፣ ዓለም ይስጥልኝ፣ ዓለም ይስጥልኝ።
እስቲ ሩጡበት።
የመጨረሻ አድርግልኝ፣ የመጨረሻ አድርግልኝ። ዓለም ዓለም ይሁንልኝ፣ ዓለም ይሁንልኝ። ዓለም ይስጦት። የዚህ ህዝብ ዓይን ይፍታኝ።
እስቲ ሩጡ፣ እስቲ ሩጡ። በደንብ ሩጡበት።
ደህና ነኝ፣ ደህና ነኝ ጌታዬ።
በመቁጠሪያ ቀጥቅጡ አሁን።
እሺ፣ እሺ።
ማንበብ ይችላሉ አይደል?
አዎ አነባለሁ። አዎ።
በመቁጠሪያ መጀለጥ ነው፣ ምንም አያመጣም።
እሺ።
እልህ ይዞት ስለነበረ ነው።
እሺ።
እንዲህ ሄዱ ነበር አባት? አይሄዱም ነበር።
ልጅ ሆናት?
የመጀመሪያ ልጄ ናት። ልጄ ናት።
ትደግፎት ነበር?
አዎ፣ እነሱ ነው አሁን ያሉኝ። ያለችኝ እሷ ናት። ያለችኝ እሷ ናት። ጥሩ ልጆች ነው የወለድኩት። ጥሩ ልጆች ነው። ሁለት ልጆች ነው ያሉ። በጥሩ ሁኔታ ላይ ስኖር ነው ይኸው እንደዚህ የመጣብኝ። ያለኝ እሷ ናት።
ጸሎት እኮ ስለሌለ ነው።
ከለከለ ቤተክርስቲያን። ቤተክርስቲያን ከልክሎ ነበር። አሁን እንግዲህ እዚህ ወደ ቤተክርስቲያን ጠቅላላ ለመሄድ ይዘጋኛል።
ያ ነው እኮ፣ ያንን ነው ጊዜ ያገኘው።
ተመስገና ተመስገና። ይሄ መጨረሻ እንደዚህ ከሆነልኝ ዓለም ነው አልለይም ከእርሶ። ጡረተኛ ነኝ። ልጄ ነው የሚደግፉኝ። ይሄ ይበቃኛል። ከዚህ ሄጄም ይታሰር ይችን እዚህ ህዝብ ይህን አግኝቼ ቅድም ጠቅላላ መቀመጥ አልቻልኩም። አካባቢ ያለ እሳት አድርጎኝ።
ጋርድ ሊሆኑ ነው።
እጠብቃለሁ። አሁን እርስዎ በሚሄዱበት ቦታ ላይ በምችለው ቦታ ላይ እሄዳለሁ። ምንም ችግር፣ ጥሩ ቤተሰብ ነው ያለኝ።
አይዞት፣ ኧረ አይዞት፣ ይበርቱ።
34 ዓመት ነው ያገለገልኩት። 34 ዓመት አገልግዬ እንደዚህ ሰው ነው።
34 ዓመት ያገለገሉት በምንድን ነው ያገለገሉት?
ፖሊስ ነው። በፖሊስ ነው።
በፖሊስ። በሉ በሉ በርቱ፣ ልብሱ ይበርቱ። በመቁጠሪያ ግን መቀጥቀጡን አይዛቸው። አውስትራሊያ።
ተነስ ቁም፣ ተነስ ቁም። ሚስቴ ትላለህ እንዴ? አይደለ?
እኔ ብጠጣው ደሙን።
ሚስቴ ባለቤቴ ናት። 30 ዓመት ሙሉ ከያዘ።
የ30 ዓመት ሚስቴ አብሬ ነው ያጨኋት። አብሬ እሱን
ስማ እንጂ ባሏ እኮ እሱ።
ሁለተኛ ባሏ ነው እሱ። ሁለተኛ ባሏ ነው።
እኔ ምን አቅልሃለሁ? ሁለተኛ ነህ እንዴ?
ባለቤቴ ናት፣ ሚስቴ ናት።
አይደለህም፣ አይደለህም፣ አይደለህም።
አንደኛ ሚስቴ ናት፣ የመጀመሪያ ሚስቴ ናት።
አይደለህም፣ አላውቀውም።
ሁለተኛ ነው ታዲያ እሱ?
አዎ፣ አይደለም፣ እኩል ነው፣ እኩል ነው። ሙሽራ ላይ ሆና ስትሞሸር ደስ ብላኝ እሱ ሊያገባ ሲል እኔ ደግሞ ወደ ራሴ አረኳት። ከዛ ስምምነት የላት።
አሁን እንዴት ነው ተፋቷ? ሚስትን ለቅቄልሃለሁ በል።
ከዛሬ ጀምሮ እንግዲህ ሚስትህን ቅር እያለኝ እንዴት አርጌ እወዳታለሁ እኮ፣ እንዴት አርጌ እንዴት አርጌ እንዴት አርጌ ልልቀቃት?
ለቅቄልሃለሁ አትልም?
ጥሩ ናት እኮ ለእኔ ጥሩ ናት። ቤተ ክርስቲያን ልሂድ ስትል እኔ በሰበብ አስባቡ ሳስቀራት፣ መዝሙር ሲዘመር ደስ ሲላት፣ ቤተ ክርስቲያን መሄድ ስትወድ፣ ግን ቤተ ክርስቲያን ደግሞ ለመሄድ መነሳሳት እንዳትነሺ ብድግ ስትል እዛው ተኚ ራስሽን ጭንቅላትሽን እያልኩኝ አስተኛታለሁ። እኔም ባል ነኝ፣ አንተም ባል ነህ። እኩል ነው ያገኘናት። ስለዚህ ወይ ለቃለሁ ወይ ልቀቅልኝ።
አይሳቅም። እናንተ ምን ሆናችሁ? ማወቅ ያለባችሁ ምን ያህል እንዴት እየታገለ እንደኖረ፣ እንዴት እንደሚፈትን፣ እንዴት አይነት ቆራጥ አቋም እንዳለው፣ ከዛ በላይ በክርስትና ሕይወታችን ላይ እስከ ዛሬ ድረስ አብሮ ክርስቲያን መስሎ እንደኖረ ነው። እና ወደዚህ ወደዚህ።
ቅር እያለኝ እለቃለሁ።
ምን ትላለህ አንተ?
ይልቀቅልኝ፣ ባለቤቴ ናት እንዴ።
ተለያየን ነው።
ተለያየን። እንዴት አድርጌ ነው ለያት? ተለያየን፣ ተለያየን። የ30 ዓመት ሚስቴ።
አላቅሰኝ በለው፣ አላቅሰኝ በለው ማለት
አጣኋት፣ አጣኋት፣ አጣኋት።
አላቅሰኝ በለው።
አላቅሰኝ፣ አላቅሰኝ። እሱ ይደሰታል፣ ምን ያለቅሳል? ሚስቱን ስለቅለት እሱ ተደስቷል። እኔ ላልቅስ፣ እኔ ላልቅስ። ብቻዬን ልገባ ነው ወደ ሲኦል፣ ብቻዬን ልገባ ነው። በቃኝ፣ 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 ጨርሻለሁ። በቃኝ። አዎ።
ተንበርከክ፣ ተንበርከክ። ቅመስ አይችልም። ቅመስ።
ፈታሁልህ፣ ፈታሁልህ፣ ፈትቼልሃለሁ። ተረከበኝ፣ አስረክቤሃለሁ። በቃ።
ስንት ናችሁ?
ሶስት።
ሶስታችንም ሲኦል እንገባለን።
ወደ ሲኦል እንገባለን።
በስላሴ ስም ሲኦል ታስረናል። ቶሎ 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 በል። ማን ያንተ ልጅ ነው። ያንተ ልጅ ነው። ይሄው አይነት ላይ ያለ የሚወለዱ ልጆች አደጋው ሰፊ ነው የሚባለው ለዚህ ነው። አዎ። እናት ላይ 30 ዓመት ሙሉ ባል ሆኖ ከተቀመጠ የሚወለደው ልጅ ላይ የሚኖረው አደጋ የዛን ያህል ሰፊ ነው። ክፉ የሆነው እኮ አለ ምክንያት አይደለም። በትንሽ ነገር የምንቀናውም አለ ምክንያት አይደለም። ምን ነው? አይዞሽ፣ ባለቤት ይሸጣል። ሌላ ሌሊት አንዳንድ ጊዜ የሚመጣስ የለም?
ይታየኛል።
ድሮ ነው አሁን?
ከድሮም ጀምሮ ካገባው በኋላ።
ካገባሽ በኋላ ይታይሻል። ጋብቻው ለሁለት ነው ማለት ነው። ስለዚህ ለሁለት የሆነው ጋብቻ ለሁለት ልጆች ይወለዳሉ ማለት ነው። አንዴ አባት፣ አንዴ የመንፈሱ፣ አንዴ አባት፣ አንዴ የመንፈሱ፣ አሊያም በሁሉም ጣልቃ ይገባና ሁሉንም ይይዛል። ይሄ መጀመሪያው ልጅ ነው።
ሁለተኛ ነው።
ከአንደኛው ይታል ትልቅ ናት። ይኸው እንግዲህ ሁለት አይነት ልጆች ይወለዳሉ። አንዴ የመንፈሱ፣ አንዴ የሱ። ጋብቻው ሁለት ነዋ። የቅዱስ ቁርባን ቢሆን ኖሮ አብሮ ይሄን የመሰለ ችግር አይፈጠርም ነበር። ይሄ ሁላችሁ በርባን ይፈታልም ማለት ይሄ ነው። ክርስቶስ ይወገድ በርባን ይፈታ ማለት ቀጥተኛ በሕይወት ውስጥ ያለው ትርጉም ይህንን ይመስላል ማለት ነው። ባኗኗራችሁ ማነው ስም? ማነው ስም? አይናገርም።
አይናገርም።
ይኸውልሽ አንቺ ቤተክርስቲያን የማትወጂው ለመምጣት ትፈልጊያለሽ፣ አትመጪም። ለመመጽወት ትፈልጊያለሽ፣ አትመጸውችም። ለመጾም ትፈልጊያለሽ፣ አትጾሚም። ስለዚህ በመካከሉ መንፈሱ ዘር አገኘ። በሪ በርቺ፣ ይኸው በርቺ። እሺ።